ይበቃኛል፣ ይበቃኛል። ከዚህ በላይ ባትገሙ ይበቃኛል። ጥርት ያለ ሰው 100 ሰው ይበቃኛል። እና ሰላም ናችሁ ብያለሁ። ኮፍያዬን ከላይ አንስቼ ሰላም ብያለሁ። እንዴት ናችሁ? እንዴት ከረማችሁ? እንደምን አደራችሁ? ለ comment ም ሱስ የሆነባችሁ፣ ስድብም ሱስ የሆነባችሁ፣ ምርቃት የተባረካችሁ፣ ኢትዮጵያን የምትወዱም የምትጠሉም፣ ፕሮፌሰር ኃይሌ ገሪማ ያለው አንድ ንግግሩን ተጠቅሜ እነሳለሁ። ኢትዮጵያ ባንተ አልተመሰረተችም፣ ባንተም አትፈርስም ያለው ነገር ከአንዳንድ ጥሩ ምሁራኖች ጥሩ ቃል እንሰማለን እና ኢትዮጵያ በእናንተ አልተመሰረተችም፣ በእናንተም ስሟም አይቀየርም፣ አትፈርስም። ሁለት አይነት ትውልድ አየሁኝ። አንድ ቅድም post ያረኩት ድሮን አይሮፕላን የሰሩ ወጣቶች በረራ ሙከራ ሲያደርጉ አይታችሁ ይሆናል እና እነዛ ከቴክኖሎጂ ጋር ይለፋሉ። እቺን አይሮፕላን እንዴት አድርገን ውጤታማ እናርጋት፣ አገራችንን እናሳድግ ብለው ይደክማሉ፣ በጣም ይቀርጻሉ፣ ይሞክራሉ፣ ይለፋሉ። የተረገመው ትውልድ ደግሞ ከዚህ ዘር ነው የተፈጠርኩት፣ እቺ መሬት የኔ ድንበር ነው፣ ይሄ የኔ ነው፣ የዚህ የበላይነት ነው የሚል ሁለት፣ አንድ የተመረቀ ትውልድ፣ አንድ የተረገመ ትውልድ። ትናንትም ኢትዮጵያ ስትመሰረት ኢትዮጵያን ሲያጠፋ የነበረ ባንዳ ነበር። ኢትዮጵያን ለመመስረት የሞተ ነበር። ዛሬም ኢትዮጵያን ለማሳደግ የሚለፋ ትውልድ አለ። ኢትዮጵያን ለማጥፋት የሚለፋ ትውልድ አለ። ለዚህ ነው ፕሮፌሰር ኃይሌ ገሪማ ምን አሉ? ኢትዮጵያ በአንተም አልተመሰረተችም፣ በአንተም አትጠፋም ያሉት ትክክል ነው። እያየን ነው። ትንቢት አይደለም፣ ርኦተ ዘፍጥረት አይደለም፣ የታሪክ ተመራማሪ አይደለም፣ በጽሁፍ አይደለም ያየነው፣ በአይናችን ያየነው። እዚህ አይሮፕላን ሰርቶ ፈጥሮ በድሮን የሚበል የሙከራ እንትናቸውን ሰማይን እያዩ ይደሰታሉ። ሙከራችን ተሳካ ብሎ የበረራውን አካሄዶ አይሮፕላኗ መታ ስትወርድ ተደስተው መሬት ይስማሉ። ሌላው ትውልድ ደግሞ እዛው አብሮት እየኖረ ድንጋይ ይወራወራል። እኔ ከዚህ ዘር ነው የተወለድኩት፣ አንተ ከዚህ ዘር ነው የተወለድከው እያሉ ማለት ነው። ለዚህ ነው ኢትዮጵያ በአንተ አልተፈጠረችም፣ በአንተ አትጠፋም ያለው። ትናንትም ሊያጠፏት የነበሩ ነበር ከባንዳ ጋር፣ አልተሳካላቸውም። ዛሬም ሊያጠፏት ያሉ ከባንዳዎች ጋር አሉ፣ አይሳካላቸውም፣ አይሳካላቸውም። ለሰኞ አዲስ አበባ ሰላማዊ ሰልፍ ስራ ማቆሚያ አድማ ተጠርቷል። ሰላማዊ ሰልፉን ስራ ማቆሚያ አድማ የጠራው የቀን ጅቦች ናቸው። እነ ዳንኤል ብርሃኔና እነ አሉላ ናቸው። ማን ነው ደግሞ ሰልፉን ያስጠራው? የአዲስ አበባን ወጣት ማን ነው የሚያሳስረው? የባንዳና ከባንዳ ልጆች ጋር የሚሰሩ በብር የተገዙ የኦሮሞ ልጆች ናቸው። ኢትዮጵያ እንድትጠፋ በዘር ቋት እንድንጠፋፋ የሚፈልጉ ሮብ ለታ የተደቀነብን አደጋ አዲስ አበባ ያለ ወጣት ሳይሆን አዲስ አበባ ሕዝብ ራሱ ሊጠፋ ነበር። ሰልፍ ስትጠሩ ስሜታዊ በሆነ ለአማራ ወይም ለኦሮሞ ወይም ለአዲስ አበባ ወጣት ተቆርቁሮ ሰልፍ ሲጠራ ከምን ምንጭ፣ ለምን፣ ምንድን ነው ውጤቱ፣ ለምን ተፈለገ የሚለውን አጤኑ። የተሰጣችሁን ዳቦ ብቻ እየገመጣችሁ አትወርውሩ። ሮብ ለታ የተከሰተው አደጋ አሁን አልዘረዝረውም። የአዲስ አበባን ወጣት ብቻ ሳይሆን አዲስ አበባን ራሱ አደጋ ላይ የጣለ ነው። እግዚአብሔር ረድቶን፣ እግዚአብሔር ጠቅሞን፣ እግዚአብሔር ከኛ ጋር ከንጹህ ኢትዮጵያኖች ጋር ስለቆመ አልተሳካም። የአዲስ አበባ ወጣት 1 ሚሊዮን የኢህአዴግ ሊግ አባላቶች ነበሩ። እነሱ ታፍሰው ቢታሰሩ ሊደንቃችሁ ነው? ተሳስታችሁ ደግሞ የኛ ትግል ነው ብላችሁ እዛ ውስጥ ከገባችሁ መታሰራችሁ ይቀራል። ይሄንን አስቡት። አዲስ አበባ ሊግ የበረከት ስምዖን ሴል ነው። የአዲስ አበባ ሊግ ወጣት 1 ሚሊዮን ነው። ይሄ ወጣት አዲስ አበባ ውስጥ ያለው ለውጡ አካላት እነሱን አላቀፈም።
እነዚህ አካላቶች ከቀንጅቦች ጋር ነው የሚሰሩት። ከዚህኛው ደግሞ ከኦሮሞ ቤተሰብ የባንዳ ልጆች አሉ። ዶክተር ኃይሌ ፊዳን እንደበሉ አይነት ኦሮሞዎች፣ ሉበ ጉዲና ቱምሳን እንደበሉ ኦሮሞዎች፣ ለማ መገርሳንና አብይን ከባንዳ ጋር ተአብሮ ሊበሉ promise የተገባላቸው ስልጣን የፈለጉ ጠቦ የወረዱ እነዚህ አካላት ጋር ተደምሮ ሊበሉን ነበር። እግዚአብሔር አላስበላንም። አዲስ አበባ ውስጥ የሚታሰረው ግማሹ ለውጡ ትክክል ነው ብሎ ሳቅ አብሮ ልክ ከፌስቡክ ላይ እንዳላችሁ ሰልፍ ውጡ ብላችሁ እንደምትጠሩ አይነት አብሮ ሳቅ የተካተተ፣ ሌላው ግን ከጅቦች ጋር ሲሰሩ የነበሩ ወጣቶች የአዲስ አበባ ሊግ የለውጡ አባል ስላልሆኑ ለውጡን ለማክሸፍ የሮጡ ቢታሰሩ አይጨንቅም። ሮብለታ የከሸፈው ጉዳይ ከሰማችሁ አስቡ። እውነቱን ነው። ዳንኤል ብርሃኔ 1000 የፌስቡክ ሰራዊት ካሰማራን አንድ ልጅ ወጥቷል። እስኪ እዩዋቸው ፌስቡክ ላይ አዲስ ልጆች ፊታቸው ድሮ አይታችሁ ማታቁ በብሔር መካከል፣ በሃይማኖት መካከል በጥላቻን እየዘሩ የወጡ አዲስ ፊቶች ለምን ወጡ? ትናንት ነው የተፈጠሩት? ዛሬ ነው ፌስቡክን ያዩት? ከየት መጡ? ለምን መጡ ብላችሁ አስተውሉ። ዳንኤል ብርሃኔ ቪዲዮ አለ። የትግራይ ህወሓት ጋር ቁጭ ብሎ በ public media የበላይነት የተቀማነውን መልሰን የፕሮፓጋንዳውን መሳሪያ መቀማት አለብን። በአጭር ጊዜ ውስጥ 100,000 የሚሆን የ public media ሰራዊት መገንባት አለብን አለ። እሱ ተሳክቶላቸዋል። Congratulation ዳንኤል ብርሃኔ፣ congratulation፣ እውቅና እሰጣለሁ። ነገር ግን እውነተኛ ኢትዮጵያኖች አሁን ያለው ለውጥ እንዳይቀለበስ የምትፈልጉ አዲስ አበባ ውስጥ ያለው ደባ የባንዳ ልጆች መቀሌ የመሸገው ለውጡን ለመቀልበስ የሚፈልጉና ከኦሮሞ ባንዳ የሆኑ እንደ ኃይሌ ፊዳና ሉበ ጉዲና ቱምሳን በኢትዮጵያዊነታችሁ ለምን ታገላችሁ ብሎ የበሏቸው አይነት ከወያኔ ጋር አብረዋል። ምን promise? አዲስ አበባ መልሰን ለኦሮሚያ እንሰጣለን። የአብይ ስርዓት ከነፍጠኛ ጋር አብሮ ብሔር ብሔረሰቦችን የሚል ጉዳይ ሊጨፈልቅ ስለሆነ power እናንተ ትወስዳላችሁና ተባበሩን ብለው ገንዘብ ፍንድ ፈድበው ከኦሮሞ ልጆች ጋር መፈንቅለ መንግስት ለማካሄድ እነ አብይንና የነ ለማን ቡድን ለማጥፋት የተሳተፈ የአዲስ አበባ ወጣት ነው እየታሰረ ያለው። ሌላ ሰላማዊ እዛ ውስጥ ያልተሳተፈ አብሮ አልታሰረም፣ ታስሯል። ሳያቅ አብሮ ሮጦ ሳያቅ የሮጠ ሁሉ ትክክለኛ ሩጫ ነው የሚሮጠው ብሎ የተሳተፈ ወጣት ሊታሰር ይችላል። ጉዳዩ ግን ከባድ ነው። ወጣትን ለማጥፋት አብይ አድሞ ለማ አድሞ ክፉ ሰዎች ሆነው በምላስ ሸውደውን በመላስ ሰብከውን የአዲስ አበባ ልጆችን ለመበቀል እነ ለማና እነ አብይ ስርዓት አያደርጉም፣ ሊያደርጉም አይችሉም። እንደዛ አይነት ልጆችም አይደሉም። የኛ ህዝብ ስሜቱን ግን መቆምና ማየት አይችልም፣ ማሰብ አይችልም። ለምን ሆነ? Why? ምንድነው ውጤቱ? እንዴት ሊሆን ተደረገ የሚለውን እና ቴዲ ሪኦት ሬዲዮን አዳምጡት። ቴዲ ለአዲስ አበባ ወጣት እንደተቆረቆረ ነው። አዲስ አበባ የማን ናት? አዲስ አበባ ማን ነው የሚያስተዳድረው? ወንድሞቼ think of think ይላል ያ እብድ ማን ነው ማሜ ማሜ የሚሉት think of think። ቴዲ አዲስ አበባ ተቆርቋሪ ነው እ ትግራዋዊ ነኝ ኩሩ ትግራዋዊ አዲስ አበባን ለማፍረስ በህወሓትን እየጠላ ህወሓትን እየወቀሰ ግን አዲስ አበባ ጅቦች ጋር እየሰራ ያለ ሚዲያ ተቋም ትክክል ነው ብላችሁ ስትደግፉት እያየኋችሁ ነበር። አስቡት። እና ለማን እና አብይን የተደቀነበት ቡድን ከውስጥና ከውጪ ነው። እሱም ብለዋል። አንድ ላይ እንቁም ስንል ጠዋት ከኛ ጋር ማታ ከጠላቶቻችን ጋር አይደለም።
ትናንትናም ታግለን ይህን ለውጥ ስናመጣ ጠላቶቻችን በዚህ ሲወጉን፣ እናንተ ጎበነ ዳጬ እያላችሁ ከውስጥ ስትወቁን፣ መሀል ላይ እንደ ሳንዱች ልትጨፈልቁን ባለ ሰዓት ነው ይህን ድል ያመጣ ነው። ነገም ድሉን እናስቀጥለዋለን። ገንዘባችሁንም ጊዜያችሁንም አታባክኑ ብሎ የተናገረው ለወያኔዎቹ አይደለም፣ ለውስጥ ጠላቶች ነው ያላቸው። ለውስጥ ከጎበና ልጆች ጋር ያበሩ የኦሮሞ ጎበናዎችን ነው ያላቸው። ትናንትና ኃይሌ ፊዳ፣ ሉበ ጉዲና ቱምሳ የኦሮሞ ጠባቦች ኦሮሞን አታግለው በመንደር ነጻነት የተመኙትን no፣ ኦሮሞን ለብቻ አታግለን ነፃ መውጣት አንችልም፣ ኢትዮጵያን ዲሞክራሲ እናረጋለን ብሎ ሲነሱ ከነሱ ጋር ስላልሄዱ ዞር ብለው ነው ከጠላቶቻቸው ለደርግ ደህንነቶች አሳልፈው ጠቁመው ኃይሌ ፊዳና ሉበ ጉዲና ቱምሳ ተበሉ። ዛሬም ከውስጥ ሆነው እነ አብይ ወርዶ ከነሱ ጋር ጠቦ ስለ መንደራቸው ስላላቀነቀኑ የቄሮን ትግል hijack አደረገብን ብሎ የተናደዱ ጠባቦች በብርና በጥቅማ ጥቅም ተተልለው አብይንና ለማን ዳግም ለጠላቶቻቸው ሊሸጡ ሲሉ ከሸፈ፣ ከሸፈ። የዚህ ቡድን ተባባሪ ደግሞ አክቲቪስቶች ሳታስተውሉ ፊት ለፊታችሁን ያለውን ነገር ብቻ ሰዎች ለምን ታሰሩ? ሰዎች ለምን አዲስ አበባ ተነጣጠረ? አዲስ አበባን ወጣት ለማጥፋት ለማ አያቅድም፣ አብይ አያቅድም። በምንም ተአምር እኔ 100% ቃል እገባለሁ። ነገር ግን የአዲስ አበባ 1 ሚሊዮን ወጣቶች ሊግ የለውጡ አባል ሳይሆኑ የቀን ጅቦች አባል ሆኖ ነው እየሰሩ ያሉት አዲስ አበባ ውስጥ። አዲስ አበባ ወጣቶች ካወቃችሁ ኤርሚያስ ያውቃል፣ እነ ሀብታሙ ያውቃሉ። 1 ሚሊዮን የአዲስ አበባ ኢህአዴግ ሊግ አለ። እነዚህ በዛ ጊዜ የሚጠቀሙ ሰላዮች ነበሩ። በየመንደሩ በየቀበሌያችሁ ሲሰልሉና ወጣቱን ለወያኔ አሳልፎ ሲያስገርፉ ሲያሳስሩ የነበሩ ዛሬ እየተለቀሙ ያሉት የነዛ ሴሎች መፈንቅለ መንግስት ውስጥ የተባበሩ እነ ለማን ሊያጠፉ ከተባበሩት ውስጥ የኛም ለውጡ አካላት ምስኪኖች ተካቶ ይሆናል እዚህ ጉዳይ ላይ። እኔ ይህን መረጃ detail ገብቼ ማውራት አልፈልግም። ምክንያቱም በቀኑ በጊዜው መንግስት ይፋ ስለሚያደርገው ማለት ነው። ለአሁኑ ግን ጠቅላይ ሚኒስቴሩ ከተናገረው መግለጫ ከዶክተር አብይ ሰምተን የማናውቀው ንግግር ጠወልዋሌ ነው ያላቸው። ለኦሮሞም አትሆኑም፣ ለራሳችሁም አትሆኑም። ከዚህ አይነት አስተሳሰብ ውጡ፣ ከጠላቶቻችን ለይተን አናያችሁም ነው ያላቸው። ጠላት የዶክተር አብይ ጠላት ግንቦት 7 ነው። የዶክተር አብይ ጠላት መስፍን ፈይሳ ነው። የዶክተር አብይ ጠላት ውጪ ቁጭ ብለን ፌስቡክ ላይ የምናወራው አካላቶች ነው። ማን ናቸው ከጠላቶቻችን ለይተን እናንተንም አናያችሁም ያላቸው? ከኦሮሞ ከጠላቶቻችን ጋር እየሰሩ ያለ ቡድኖች አሉ። ወያኔዎቹ ከማ ጋር ነው አሁን ቂጥ የገጠሙት? ከዘር ቋት ውስጥ የተቀመጡ በዘር መነጽር አገርን የሚያዩ እነ ዶክተር አብይና እነ ለማ ደግሞ no እንደውም ኦሮሚያ፣ no እንደውም ኢትዮጵያ፣ አፍሪካን ነው መገንባት ያለብን ብሎ የተሳተፉ ቡድኖች ናቸው። አትደውሉ፣ ላይ ላይ አትደውል፣ ስልክህን block አደርገዋለሁ ስወጣ። አትደውሉ፣ እኔ ስልክ እያነሳው አይደለሁም። ስለዚህ ወጣቶች አስቡ፣ የሰጡንን topic ሁሉ ፌስቡክ ላይ ተቀብለን አናራግብ። አሁን የ public ሚዲያውን የበላይነት የተቆጣጠረው የዳንኤል ብርሃኔና የአሉላ ቡድን ነው። እነዚህ ደግሞ ከጀዋር ጋር ተባብሮ ነው እየሰሩ ያሉት። ከጀዋር ጋር አብሮ የጀዋር ቡድኖች የትግራይ elite ኦች ጋር ዘመዶቻችን ናቸው ብለውናል። በግልጽ ወጥተው ዘመዶቻችን ነው። ዛሬ ስለ ወያኔ ስንናገር የሚታገሉን የጀዋር ዘመዶች ናቸው። ግንቦት 7 በሉ። ግንቦት 7 ነው አዲስ አበባ እየገደለ ያለው። ግንቦት 7 ነው፣ የአንድነት ኃይሉ ነው፣ የሚኒሊክ ሰፋሪው ነው። ኦኔጎ ህወሓቶች የኛ ዘመዶች ናቸው፣ ወዳጆቻችን ናቸው።
እነሱን አትናገሩ ብሎ እየተዋጉን ያሉ ትናንት የጀዋር ደጋፊና አለቅላቂዎች ያንን ቡድን ጀምረዋል። ዛሬ የኦሮሞን ሕዝብ የጨፈጨፈው፣ የገደለው፣ በኦነግ ስም ስንቱን አይን እግር ያጠፋው ዛሬ እነሱን እያፈቀሩ ነው። ስለ ህወሓት ስንናገር፣ ስለ ወያኔ ስንናገር ወያኔ አይደለም ግንቦት ሰባት ነው ይህንን እንዲህ ያደረገው ይላሉ። ግንቦት ሰባት ነው እንዲህ ያደረገው፣ የአንድነት ኃይል ነው እንደዚህ ያደረገው፣ አንዲቷን ኢትዮጵያ የሚፈልጉ ነው። እንደውም እቺ ኢትዮጵያ የምትባል ስም ትቀየርልን። እስከዚህ ድረስ ነው ወያኔዎቹ promise የገባውላቸው። ወያኔዎቹ promise የሚገቡት ሊያስቀጥሏቸው ስለሆነ ዶክተር አብይ እንዳለው ኦሮሞን ለመከፋፈል ትንሽ ገንዘብ ነው የሚያስፈልገን ብሎ ተናግሯል። እንደዚህ አይነት ሰዎች በትንሽ ገንዘብ መግዛት ይችላሉ። በትንሽ ገንዘብ እነዚህ አይነት ሰዎችን በትንሽ ገንዘብ መግዛትና ማስጮህ ይችላሉ። ይሄንን ዶክተር አብይ ነው ያለው። ይሄንን ዶክተር አብይ ነው ያለው። እኔ አይደለሁም ያልኩት። ዶክተር አብይ ነው የተናገረው። በጥቂት ገንዘብ ገዝተን እንደፈለግን ልናረግ እንችላለን እያለ ጠላቶቻችንን እየፈከሩ ነው። ለዚህ ነው የወያኔ የዱሮ የጀዋር አጃቢዎች በሙሉ ዛሬ ስለ ወያኔ ክፋት ስንናገር no ወያኔ አይደለም ግንቦት ሰባት ነው፣ ግንቦት ሰባት ነው። ወያኔዎች ለኛ እውቅና ይሰጣሉ። ወያኔዎች የኛ ወዳጅ ናቸው። እንደውም ምን አለብን? ውለታ አለብን። ውለታቸውን ከፍለን አንጨርስም። ስለዚህ እነሱን ወደ ስልጣን መመለስ ውለታቸውን መክፈል ነው የሚሉ አሉ። ዛሬ የዶክተርን አብይ challenge እያደረጉ ያሉት እነዚህ ቡድኖች ናቸው። እነዚህ አካላቶች ናቸው። ክቡር ለማ መገርሳና ዶክተር አብይ ለውጡን ያመጣ ነው እኛ ነን ነው የሚሉት። እነሱ ደግሞ ለውጡን ያመጣ ነውና አደራ የሰጠነው ለአብይ እኛ ነን ነው የሚሉት። ለአብይ እኛ ነን የሰጠነው፣ እኛ ነን የሰጠነው፣ እኛ ነን የሰጠነው። እንደዛ ነው እያሉን ያሉት። እኛንን ለውጡን ያመጣ ነው፣ እኛንን ለውጡን አምጥተን የሰጠነው ይላሉ። ዶክተር አብይ ደግሞ እናንተ ጎበና ስትሉን ነበር ነው ያላቸው። ጎበና ስትሉን ነበረ፣ ስትሰርቡን ነበረ። ጠላቶቻችንን ከዚህ ስንታገል እናንተ ከዚህ ትታገሉን ነበር። መሀል ላይ ሳንዱች ልታረጉን ዋጋ ከፍለንበት በደም ነው ነፃ የወጣ ነው። አሁንም አትድከሙ፣ በደም ነፃ እንወጣለን። በደም የፈለግነውን አፍሪካን መገንባታችን አይቀሬ ነው ነው ያለው። አይቀሬ ነው ያለው። የአዲስ አበባ ውስጥ ግርግር የዶክተር አብይ ችግርና የለማ መገርሳ ወይም የለማ team ሳይሆን ከወያኔ ጋር ጠቦ በጠባብ መንደር ላይ እየተደራደሩ ያሉ ከአብይ ጋር ጠዋት ቆሞ ማታ ከጅቦች ጋር የሚሰሩ ቡድኖች ተንኮል ነው። ለዛ ደግሞ ወያኔዎች እነ በረከት ስምኦን እነ አቦይ ፀሐዬ የአዲስ አበባ ወጣቶች ሊግን ለማስፈጸሚያ ሴሉን እየተጠቀሙበት ነው። እዚህ ውስጥ የአዲስ አበባ ወጣቶች ከማ ጋር ነው እየተንቀሳቀስኩት ያለሁት? ከማ ጋር ነው ያለሁት? ከማ ጋር ነው የቆምኩት? ይሄ ሰውዬ የት ነበረ ትናንት? ከለውጡ በፊት የት ነበረ? የት ነበረ የሚንቀሳቀሰው የሚለውን መለየትና ማሰብ አለብን። አሁንም የታቀደው የነበረው ታቅዶ የነበረው ታልሞ የነበረው ድሬዳዋ ላይ፣ አሰላ ላይ፣ አዲስ አበባ ላይ የተለያዩ ቦታ የብሔር እልቂቶችን ፈጽመው የለማ ቡድን አገር መግዛት ስላልቻለ ለጊዜ ወታደራዊ ኃይል ስልጣኑን ይቀማ ብለው ለማወጅ ነበረ። አልተሳካም። አልተሳካም። ስላልተሳካ እግዚአብሔርም ከኛ ጋር ቆመዋል። እውነትም ቆማለች። ኢትዮጵያ በእናንተ አልተመሰረተም፣ በእናንተ አትፈርስም ነው የፕሮፌሰር ኃይሌ ገሪማ መፈክር። ይሄንን ሳታቁ ግን የተባበራችሁ የለውጡ ደጋፊዎች፣ የለውጡ አራማጆች፣ አገር ቤትም ያላችሁ ወጣቶች፣ ውጭም ያላችሁ ወጣቶች በገፏችሁ መንገድ አብራችሁ እየተገፋችሁ የአብይ እንትን ላይ የኦሮሞን የበላይነት ለማስጠበቅ የሚለፋ ነው እያላችሁ ዘመቻ አደርጋችኋል። አብይ ከኦሮሞ የበላይነት በላይ የአፍሪካን የበላይነት ነው እየለፋ ያለው። ይሄም በትክክለኛ ስለማምን ማለት ነው።
ይሄንን የማያስቡ ግን መንደሬ ነፃ ካልወጣች፣ ዛሬ ወያኔ የእኛ ናት፣ የኢትዮጵያ ስም ይቀየርልን፣ ኢትዮጵያ የምትባል የክርስቲያን ስም ናት፣ በክርስቲያን የታጀበች ናት፣ ለዚህ ነው የማንፈልጋት የሚሉ ቅስቀሳ የሚያደርጉ ወያኔን ያመለኩ የወያኔ ውለታ እኛ ላይ ነን ያለችው። ጀዋር ነው አገር የሚመጣው። ጀዋር ያውቃል፣ እቅድና ፕላን አለው። አሁን ኬንያ ላይ ሚዲያ እየከፈተ ነው። አብይ በጀዋር እቅድ ብቻ ነው የሚመራው ይሉናል። አብይ ላይ ተለጥፎ ማለት ነው። በምንም ተአምር አብይ በግልጽ ቋንቋ በማያሻማ ቋንቋ የኦፒዲዮ ጠቅላላ ጉባኤ ላይ በግልጽ አስቀምጦታል። የሚገባችሁ ከሆነ ኦኤቢኤን ዳግም ተርጉሞታል። ንግግሩን አስታውሉ። ለምን አለ፣ እንዴት አለ፣ ምንድነው ይሄ ቃል ለምን ተጠቀመው የሚለውን መተንተንና ማስተዋል ከቻላችሁ ጉዳዩ እየተፈጸመ ካለ ድርጊት ጋር በግልጽ እንደ መስታወት ግልጽ ብሎ ይታያችኋል። ሞቶ ካላያችሁት፣ ተቀብሮ ካላያችሁት፣ አልሞተም አልተቀበረም ካልሆነ በስተቀር የዶክተር አብይ ጠቅላላ ጉባኤ ላይ የተናገረው ንግግር በቂ ንግግሮች ናቸው፣ በግልጽ በይፋ። ስለዚህ አትድከሙ፣ ገንዘባችሁንም አታባክኑ፣ ጊዜያችሁንም አታባክኑ። ደም ተከፍሎበት ነው ለውጡ የመጣው። አሁንም ደም ከፍለን ለውጡን ወደፊት እናስቀጥላለን፣ ልታቆሙን አትችሉም ብሏል። ለማ ውስጥ ላሉ የባንዳ የኦሮሞ ልጆችና የወያኔ የባንዳ ልጆች ሁለቱ በአንድ ተመሳሳይ ባህሪ ስለሚግባቡ፣ በመንደር ጠቦ በዘር ስለሚያስቡ ሁለቱ ተጋብተው ኢትዮጵያን ለማፍረስ ኢትዮጵያን ለመበተን የሚለፉ ሰዎች ነበሩ። ግን አልተሳካላቸውም። ስለዚህ በዚህ ለውጥ ውስጥ የግንቦት ሰባት አባላት ትኩረት ተደርጓል። ግንቦት ሰባት አባላት ላይ ግንቦት ሰባት ከዶክተር አብይ ጋር በቅርበት የሚሰራ ድርጅት እንጂ ግንቦት ሰባትን ለማጥቃት የሚሮጥ አይደለም። የአብይ team አሁን ምንድነው እያደረጉ ያሉት? ልክ ዶክተር አብይ ራሳቸው ድርጊቱ ፈጽመው ልክ የአንድነቱን ኃይል ነው አብይ እየመታ ያለው እንዲባል እያራገቡ ነው ያሉት። አይደለም፣ እንደዛ አይደለም። መስመሩ ያ አይደለም። ተሳስታችኋል። እውነተኛ የኢትዮጵያን ለውጥ የምትፈልጉ ተሳስታችኋል። ለውጡን ለመቀልበስ የምትፈልጉ ግን ትክክል ናችሁ። የቅስቀሳችሁ መስመር፣ የሄዳችሁበትም መስመር ለናንተ የተወሰነ የ public ሚዲያውን attention ተቆጣጥራችኋል። ትክክል ነው። ግን ኢትዮጵያን እንድትቀጥል ኢትዮጵያዊነት እንዲያሸንፍ የዶክተር አብይ አስተሳሰብ እና የለማ መገርሳ ተልኮ መነሻ ግብም እንዲሆን የምንፈልገው ኢትዮጵያኖች እግዚአብሔር ከኛ ጋር ነው። ኢትዮጵያ በእነሱ አልቆመች፣ በእነሱ እንደማትፈርስም በዳግም ተረጋግጧል። የተጀመረው ዓላማ፣ የተጀመረው ግብ፣ የተጀመረው ሂደት ይቀጥላል፣ ይጠናቀቃል። ደካማዎች ትደክማላችሁ፣ ገንዘባችሁንም ጊዜያቸውንም lose ታረጋላችሁ። ይሄ ለውጥ ትናንትናና ከትናንት ወዲያ በሰልፍ የመጣ ሳይሆን 4 ዓመት ሙሉ ዋጋ ከፍለንበት ነው ብሎ ዶክተር አብይ ትኋኖችንና ቅመጫሞችንና ቅማሎችን በኦፒዲዮ ጠቅላላ ጉባኤ ላይ እርግፍ አድርጎ ከላዩ ላይ አጽድቷል። አሁን በጸዳ ወቅት ሊቀለበስ የሚችልበት እድል የለም። አትድከሙ፣ አትድከሙ። ሊቀለበስ የሚችል እድል አከተመ። ስለዚህ ወንድሞቼ የዶክተር አብይ እንደ ሌላው ካድሬ በውሸት ሰውን የሚሸነግል ሰው አይደለም። ይህ ኢትዮጵያዊነት እንዲያድግ የሚፈልገው ዶክተር አብይ ነው። እሱ እውነተኛ ኢትዮጵያዊነት ለኦሮሞም ለኢትዮጵያም ለአፍሪካም የሚጠቅም ራዕይ መሆኑን እንደ ዶክተር ኃይሌ ፊዳና እንደ ሉበ ጉዲና ቱምሳ የገባቸው ዳግማዊ መሪዎች ናቸው። ይሄ ትናንትና በደርግ ከሽፎ እነዛ ተገደሉ፣ ዛሬ አይከሽፍም። መሰረቱ ሩቅ ነው ብለዋል። መሰረቱ እሉቅ ነው፣ መሰረቱ ጥልቅ ነው። አትርከሙ ብሏቸዋል። አትርከሙ ብሏቸዋል። ስለዚህ ባትደክሙ የተሻለ ነው። ወጣቶች አዲስ አበባ ያላችሁ ለውጡን የምትቀለብሱ ለውጡን የምትደግፉ ከምን ወጣት ጋር ነው ሰልፍ የምንወጣው? ሰልፍ ውጡ የሚሉን የሚያጫጩሁን የዶክተርን አብይ ደጋፊ ናቸው። ዶክተር አብይን የሚገረግሩ የሚቦረብሩ የቀንጅቦ ተላላኪ የትናንትና 1 ሚሊዮኑ የኢህአዴግ ሊግ የት ሄደ? የለውጡ አካል ነው የሆነው አይደለም። ትናንት ከኢህአዴጎች ጋር ሲሰርቁ ሲሰልሉ 5 በ4 ተብሎ እና የአዲስ አበባን ህዝብ አፍ ያዘጉ ቡድኖች ዛሬ ከለውጡ ጋር አይደሉም። ከለውጥ እንቅፋት ሰጪዎች ጋር ነው እየተንቀሳቀሱ ያሉት። እነዚህ አካላቶች ለህግ መቅረባቸው የአዲስ አበባ ወጣት ላይ ያተኮረ ጉዳይ አይደለም፣ ጉዳይ አይደለም። ይሄን ልታውቁት ይገባል። ከሆነ ከናንተ በላይ እንጮዋለን። ከሆነ ከናንተ በላይ ለእውነት እንቆማለን። ግን መረጃው እኛ ጋር ያለ መረጃ ያሸተትነው ሽታ ያስተዋልነውና የቦረቦርነው ስሜት እንደውም በትንሽ ማሰር አልፏል። እግዜር ተፍቶናል ብዬ ነው እኔ የማመሰግነው። ስለዚህ ዶክተር አብይ ወላዋይ አይደለም፣ ነግሯል። እዛ መንደር ላይ ጠወልዋሌ ነው ያላቸው። አቋማችሁ የማይያዝ ለራሳችሁም የማትሆኑ እንታገልለታለን የምትሉ ኦሮሞም የማትሆኑ ነው ያላቸው። ከዚህ በላይ እንዴት ይናገር? መስፍን ብሎ እኔን ይጥራ፣ ጀዋር ብሎ ጀዋርን ይጥራ፣ ወይም ደብረ ጽዮን ብሎ ደብረ ጽዮንን ይጥራ፣ ወይም በረከት ብሎ ይጥራ። እንደዛ ነው የምትፈልጉት? እኔ እኮ ስተረጉምላችሁ እሱ መግለጽ ያቃታቸውን ዲፕሎማቲ ንግግሩን እኔ ላብራራላችሁ ብዬ አብራርቻለሁ። የሮቡ ድርጊት የዛ ንግግር መገለጫ ነበሩ፣ መገለጫ ነበሩ፣ መገለጫ ነበሩ። አዲስ አበባ ውስጥ የተገደሉ የዶርዜ ማህበረሰብ ከኦሮሞ ጋር ጠላትነት ሆኖ አይደለም፣ ሆን ተብሎ ታቅዶ ተቀናጅቶ የተደረገ የቄሮ ጠባብ ቡድንና የቀንጅቦች ጠባብ ቡድን አብሮ አብሮ አዲስ አበባን እንደ ስጦታ ለእናንተ እንሰጣለን ተብሎ ቃል ስለተገባላቸው ልክ ድሮ ምንድን ነው የሚሉት እና አቦይ ስብሐት ነጋ ኦፒዲኦ ውስጥ ትንሽ ጠገብ ሲሉ ኦነግን እንጠራላችኋለን ይሉ ነበር። አሁን ግን ኦፒዲኦ ከጥጋብ አልፋ መሰረቷን ካስገባች በኋላ ነው ኦነግ የመጣውና ያ አይሳካም። አሁን እንደዛ ኦነግ የኦፒዲኦ ማስፈራራ አይሆንም። ኦነግንም ከበረሃ ነፃ ያወጣው ዶክተር አብይ እንጂ ህወሓቶች አይደሉም። አሁን ያ ትናንት ኦፒዲኦ ማስፈራሪያ አንድ ኦፒዲዮዎች ትንሽ ግርግር ሲጀምሩ እምቢ ካላችሁ ህዝቡ የሚወደው ኦነግን ነው፣ ኦነግን አስገባላችኋለሁ ይል ነበር መለስ ዜናዊ። እንዲህ ብሎ ይዝት ነበር። አሁን ኦነግ የገባው በለማና በአብይ በጎ ፍቃድ እንጂ በነ ደብረ ጽዮንና በነ አቦይ ስብሐት ነጋ ጥሪ አይደለም። ያ ሊሆን የሚችል calculate አይደለም፣ አይሳካም። ሊሳካ የሚችል ጉዳይ አይደለም፣ አይሳካም። ስለዚህ ወንድሞቼ አስቡ አላችሁ እና የሀብታሙ በሻው አቋም ለኔ ግልጽ አይደለም። አንዳንድ ጊዜ ስሜታዊ መሆን እኔን ነው ስሜታዊ የሚለኝ፣ እሱ ግን ስሙን ስለጠራው ይቅርታ። እንደው ኢትዮጵያዊነትን የሚያፈቅር ሰው ይመስላል፣ ግን አንዳንድ ጊዜ attention ፈላጊም ደግሞ ይመስላል። የሆነ attention ፈልጎ እቺ YouTube account እኮ ሙስና ታስለምዳለች እና ህሊናም ታሸጣለች። እሷን ያላችሁ ሰዎች please ከገንዘባችሁ በላይ አገርን አስቡ። አገርን፣ ህዝብን። የኛ ማህበረሰብ ማዳመጥ የሚፈልገው ልዩነት፣ ግድያን፣ ሞትን። እዛ ቦታ ላይ ማን ይመጣል? ጅቦችም ይበዛሉ። ምክንያቱም ኦሮሞ መስሎ አማራን ይሰድባሉ፣ አማራ መስሎ ኦሮሞን ይሰድባሉ። ያን ቦታ ይፈልጉታል። እዚህ ጋር እኔ ጋር መጥቶ ያንን መሳደብ አይችሉም። እድል የለማ። ያ አይቻልም። እኔ ጋ ኦሮሞ መስሎም ቢሳደብ ወያኔ ነው፣ አማራ መስሎ ቢሳደብም የወያኔ ጅቦች እንጂ የኦሮሞም የአማራም አይደሉም። በደንብ ስለማቅ እድሉን አልሰጥም፣ አላዳምጣቸውም። ሁለቱም የቀን ጅቦች ካባ የለበሱ በሁለት ኮምፒውተር ቁጭ ያሉ የዳንኤል ብርሃኔ ቡችሎች ናቸው። ይሄንን ቦታ ግን የልዩነትን ቦታ እነሱ በጣም ነው የሚፈልጉት። በጣም ይፈልጉታል። በጣም ይመቻቸዋል። ያ አይሳካም። ትደክማላችሁ፣ አይሳካም። ስለዚህ በዚህ መልክ የሰኞውን ጥሪ የቀንጅቦች ጥሪ እንጂ ትክክለኛ የአዲስ አበባ የለውጥ ኃይሎች መከራ ወይም ችግር አይደለም። የሮብ ለታ የተደረገው ጉዳይ አዲስ አበባ ብቻ ራሷ አዲስ አበባ ራሱ አሁን ከታሰረው ወጣት ሰላማዊ ወጣት ተቀላቅሎ ሊታሰር ይችላል። አንድ ችግር ሲፈጠር እስከሚጣራ እንደዚህ አይነት ከባድ ነገር ሲከሰት ሰላማዊ የሆነ ወጣት ለውጡን የሚደግፍ ወጣት አብሮ ሊታሰር ይችላል። ነገር ግን 10 ሚሊዮን 1 ሚሊዮን የኢህአዴግ ወጣት ሊግ አዲስ አበባ ውስጥ ላለውና ክልሎች ላይ ለሚደረገው ግርግር ከቀንጅቦችና ከጠባቡ ኦሮሞ elite ኦች ጋር አብሮ የቆሙ ሆን ተብሎ ብጥብጥ ፈጥሮ የነለማን team ለመምታት የተደረገ ሴራ ነበር። እሱ አልተሳካም፣ ከሽፏል። እግዚአብሔርም አክሽፎታል። ስለዚህ ይሄንን እያሰባችሁ እውነት ለውጡን የምትፈልጉ፣ እውነት ኢትዮጵያ እንድትኖር የምትፈልጉ፣ እውነት አንድነት እንዲቀጥል ከፈለጋችሁ እነ ሪኦት ቴዲን ሚዲያ ማዳመጥ ይቻላል። ምንድን ነው የሚሸተው ብላችሁ ስታሸቱት የቀንጅቦች መልእክት በተማረ ቴክኒካዊ በማናስታውለው መልክ ነው እያብጠለጠለ ያለው ቴዲ ሪኦት እኛም በመሸወድ መልኩ በሚሸውደን መልኩ፣ ምክንያቱም professional ነው። እኔ ሬዲዮ ፋና አዲስ አበባ ሆኖ የነፃ የወጣቶች አስተያየት የሚል መድረክ ነበረ። ሬዲዮ ፋና አዲስ አበባ ያላችሁ ሰዎች ታስታውሳላችሁ። እሱ ያንን ሚዲያ ይመራ ነበረ። ነፃ የድምፅ መንግስትን የፈለግከውን እንድትናገር አንተ ትናገራለህ። ከዛ ስትናገር ስልክ ይቀዳል፣ ድምፅ ይቀዳል። ከየት አካባቢ ነው አንተ ንጹህ ነኝ ብለህ ከኡራኤል፣ ከላንቻ፣ ከመስቀለ ፍላወር ብለህ ትናገራለህ። Area code እና ስልክ ይያዛል። ኢህአዲግ target የሚያደርግብህ የሱ ሚዲያ ተቋም ነበር። ያንም መንግስትን ውቀሱ፣ መንግስትን እንዲበሉ፣ መንግስትን የፈለጋችሁን ተናገሩ፣ መንግስት የህዝብ ነው፣ ህዝብ መንግስትን የመተቸት ምናምን እያለ እያዋዛ ነበረ ህዝብን የሚያገባው። የአዲስ አበባ ህዝብ ምስኪን ነው፣ የኢህአዲግ መወቀስን ለምዷል ብሎ ቴዲ እየቀዳ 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 የአዲስ አበባን ወጣት ከአዲስ አበባ ሊግ ወጣቶች ሊግ ጋር ጠንካራ ወጣቶችን ያስጠረገ ሰው ነው። ዛሬ ርዕዮትን ሚዲያ ተጠቅሞ አዲስ አበባ የማናት የሚለው ፕሮፓጋንዳ የሚሰራ ከአዲስ አበባ ወጣቶች ሊግ ጋር ሆኖ ነው። ወረኛ ነክ አዲስ አበባ። አዎ እኔማ ወረኛ ነኝ። ወረኛ ከሆንኩኝ አለማዳመጥ እኮ ነው። እኔ ወረኛን ሰው መቼ ያዳምጣለሁ? ወረኛ ሰው ማዳመጥ አያስፈልግም። የንዴት ነው የምትሰርበኝ፣ ተቃጥለ ነው የምትሰርበኝ። ይገባኛል፣ ይገባኛል፣ ይገባኛል። ግን እውነተኛ ኢትዮጵያዊ ይህንን እንዲረዳ ነው የምፈልገው። የአዲስ አበባ ወጣቶች አብይ የነሱ ጠላት ሊሆን የሚችልበት ምንም አይነት ምክንያት የለም በምንም መስፈርት። ነገር ግን ከኦሮሞም ሆነ ከቀንጅቦች ከወያኔ ጋር ያበሩ የኦሮሞ ጠባቦች እንዳሉ ግን ሳልገልጽላችሁ አላልፍም። ይሄን ዶክተር አብይም ብለዋል። በግልጽ ቋንቋ ነው ያለው። በግልጽ ቋንቋ ነው ያለው። ጠዋት እኛ ጋር ትቆማላችሁ፣ ማታ ከነሱ ጋር ትቆማላችሁ፣ አይሳካላችሁም። ከዚህ ውስጥ እጃችሁን ብትሰበስቡ ይሻላል፣ ከጠላቶቻችንን ለይተን አናያችሁም ብሎ በግልጽ በኦፒዲዮ ጠቅላላ ጉባኤ ላይ ተናግሯል። ይሄ የሚገባችሁ ከሆነ ይገባችኋል። ሊገባችሁ ካልፈለገ ግን ሊገባችሁ የሚችልበት እድል ስለሌለ አሁን ያለው ለውጥ እንዲቀጥል ከፈለጋችሁ ከልብ እነ ለማን ከደገፋችሁ ለውጡ ተቀልብሶ ለማ የአዲስ አበባን ሕዝብ ማሰር ማጥፋት አብይ እንደዛ ከሆነ እነ ብርሃኑ ነጋ እኮ አዲስ አበባ ነው ያሉት። ለምን መግለጫ አይሰጡም? ለምን አይናገሩም? እንዲህ አይነት ተንኮል እየተሴረብን ነው ለምን አይሉም? ታስረዋል እንዴ? እስር ቤት ታስረዋል።
ወይስ እናንተ ናችሁ በፌስቡክ የደህንነት ስራ የሰራችሁት? እዛ መሬት ላይ እዛ ሀገር ውስጥ እየተንቀሳቀሱ ትናንት ውጪ ሆኖ መረጃ ያላቸው እነ ብርሃኑ ነጋ ዛሬ አዲስ አበባ ውስጥ ሆኖ መረጃ አጥተው ነው ወይስ እንዳትናገሩ ተብሎ ተገደው ነው? ስለዚህ እያየን ነው። የኦሮሞ አክቲቪስቶች ከወያኔ በላይ የነ ብርሃኑ ነጋን እንደ ጠላት፣ አንድ ነገር ሲመጣ አሁን ብርሃኑ ነጋ ነው፣ ግንቦት 7 ነው የሚሉት። ኦነግ ወዳጃችን ነው ብለዋል። ኦነግ ላይ እጃችንን አንቀስርም ብለዋል። እንትን ላይ ማን ነው? ህወሓት ላይ ህወሓት ከደሙ ንጹህ ነው፣ ህወሓት ህወሓት አትበሉ የሚሉት አብዛኛው የኦሮሞ ልጆች ናቸው። አብዛኛው ህወሓት ባለውለታቻችን ናቸው። ይሄ ደግሞ መመሪያውን የሚሰጣቸው ቡድን አለ። የ public media ውን የሚመራው የኦሮሞ elite፣ የኦሮሞ አክቲቪስቶች ከሆነ ቦታ ነው መመሪያው እዚህ ላይ campaign ስሩ ብሎ የሚሰጣቸው ቦታ አለ። Command post አለ። Command post ኡ ስለምን እንደሚያወሩ ካልተበተነላቸው እዚህ ያሉ የኦሮሞ elite ኦች የኢትዮጵያ ስም መቀየር፣ ከወያኔ ጋር ዘመድ ነን፣ ወያኔ ባለውለታችን ነች ብላችሁ አውሩ ተብሎ መመሪያ ሳይሰጣቸው እንዲህ ተራ ፌስቡክ ላይ የሚጮሁት አይጮውም። እቅድ ወጥቶ ነው የሚንቀሳቀሱትና ምን ላይ campaign እንደሚያደርጉ መመሪያ የሚሰጣቸው ቡድን አለ። ይሄ ብቻ በቂ ነው። ይሄ በቂ ነው። የተደራጀ ሴል ስለነበረ በፊትም ታውቃላችሁ፣ አንድ ሰው ላይ ዘመቻ ሲጀምሩ ው ነበረ እንደ ንብ የሚሉት። ለምን? ከአንድ ቦታ ነው መመሪያው የሚሰራጨው፣ ከአንድ ቦታ ነው አላማው የሚፈሰው። ዛሬም አስቡት፣ እንደዛ ነው። ዛሬ ሁሉም የኦሮሞ የፌስቡክ ወረኞች በሙሉ ወያኔ ጠላታችን አይደለም በሚለው ተግባብተዋል። ዛሬ የነሱ ጠላት ማንን ነው? ግንቦት 7 ብቻ። የኢትዮጵያ ናፋቂዎች፣ ኢትዮጵያን እምዬ ኢትዮጵያ የሚሉ፣ እንደውም እምዬ ኢትዮጵያ የምትባለው ሀገር ስሟ መቀየር አለባት የሚሉ ቡድኖች ይሄ መመሪያ የሚስተላለፍላቸው ከአንድ ቦታ ነው። ከአንድ ቦታ፣ ከአንድ ወንዝ። So ይሄንን ኢትዮጵያውያኖች ልትነቁ ይገባል። ልትነቁ ይገባል። አዲስ አበባ የሚበጠበጠው የአዲስ አበባን ወጣት አብይ ሊያስርና ሊያስመታ የሚችልበት ልዩ ቂም የለበትም። የአዲስ አበባ ልጅ እኮ ነው ለአብይ እግሩን የሰጠው። የአዲስ አበባ ልጅ እኮ ነው በቦምብ እያለቀ እንኳን ዶክተር አብይ ተርፏል። የአዲስ አበባ ወጣት ለዶክተር አብይ ባለውለታው እንጂ ጠላቱ ነው እንዴ? ይህንን የሚረሳ ሰው ነው ዶክተር አብይ? ይህንን የረሳ ሰው ነው? እንደዛ አይነት mentality ያለው ሰው ነው? እንዲሁ ሰውን ስትስሉ፣ እንዲሁ ስብዕናውን፣ የሰው ስብዕናውን እንዲሁ ስትገመግሙት እንዲህ አይነት ሰው ነው ዶክተር አብይ? የአዲስ አበባ ወጣት ለሱ ዋጋ የከፈለውን ረስቶ አሁን ሆን ብሎ እያባረረ እነሱን እያሳደ ሞላ በቀለ አትደውል ይቀጣል። ያንን ያደርጋል ዶክተር አብይ? እንደው ህሌናውን የሸጠ ሰው ነው። ተሳስተናል ማለት ነው። ከመጀመሪያም ያንን ሁሉ ሳንገባን ስሜታዊዎች እኛ ነን ማለት ነው። ዶክተር አብይን ሳንረዳው ቲሸርቱን ለብሰን የጨፈርነው እኛ ነን ማለት ነው። አልገመገምነውም፣ አልገባንም ማለት ነው። ከመጀመሪያም የኛ ስህተት ነው እንጂ የዶክተር አብይ አይደለም። አንድን ሰው ስንደግፈው ጥልቀቱን ሳናየው፣ ማንነቱን ሳንረዳው የዛን ያህል ጮኸን እንደዛ ከደገፍነውና ህይወት ከሰጠነው ዛሬ በአንድ ሌሊት ለምን ልንጠላው ቻልን? ለምን campaign ልናረግበት ጀመርን? ምን አየንበት? ምን የተለየ ነገር ከአፉ ወጣ? ምን የተለየ ነገር ድርጊት action አሳየ ይሄ ሰውዬ? በአንድ ቀን ሌሊት፣ በአንድ ቀን ምሽት የ27 ዓመት የተጨማለቀ በብሔርና በመንደር የቆመችዋን ሀገር ነጻነት ለምን አላጎናጸፈንም? እኛ የምንፈልገው ፍጥነት ለምን አልመጣልንም ብላችሁ መገመት አይከብድም? በጣም ከባድ ነው። ስለዚህ ወንድሞቼ አሁንም የዳንኤል ብርሃኔ የ public media የበላይነት በደንብ ሰርቶለታልና ከዚህ ውስጥ ውጡ። እውነተኛ ኢትዮጵያኖች topic ኦች ሲመጡ ለምን መጡ በሉ። አዲስ ፊት፣ አዲስ ሰዎች መጥተዋል። አሁን public media አዲስ ፊቶች፣ አዲስ ሴቶች፣ ወንዶች፣ አንድ የሆነች ማነች ኦሮሞ ነኝ የምትል የሆነች ቀይ ልጅ አይታችኋል? እንደ ጂጂ ኦሮሞ ነኝ ምናምን ብላ አሁን ቀንደኛ የዶክተር አብይ ሰዳቢ ናት። ቀንደኛ የዶክተር አብይ ተቃዋሚ ናት። አዲስ አበባን ለኛ አሳልፎ አልሰጠም። አዲስ አበባን ለኛ አላደረገም። ለዱሮ ለኢትዮጵያኖች ነው የሚታገለው። ቀንደኛ ዛሬ እንደነሱ አይነት ወያኔዎች በግልጽ እየወጡ ያሉበት ሁኔታ ስለሆነ ወንድሞቼ ኢትዮጵያነት እውነት ከልባችሁ ከምንም ጥቅም ውጪ ሆናችሁ የዛች ሀገር ዕጣ ፋንታ አናዳችሁ ከ YouTube account ገቢ የዘለለ የሀገር ፍቅር ይዟችሁ የምትጮው ወዳጆቼ ኢትዮጵያኖች አስተውሉ። Topic ኦች ሲመጡ ከየት መጡ፣ ለምን መጡ፣ ለምን ተባለ፣ ለምን ተደረገ፣ እንዴት የሚለውን በየአቅጣጫው አነፍንፉ፣ መረጃ ልቀሙ። ከዛ ውጪ ከተሰጠን topic ጋር የምንጋልብ ከሆነ እኛ ነን የምንፈልገውን ለውጥ ራሳችን እንቅፋት እየሆንን ገደል የምንከተውና ሁልጊዜ ኢትዮጵያ ውስጥ የተለመደ ነው። ለውጡ መሪዎች ይሞታሉ። ለውጡ ሲደናቀፉ የነበሩ መሪ ይሆናሉ። አሁንም ያለፉ የለውጦች እንዴት እንደከሸፉ ዶክተር አብይ ወጥቶ ሲናገር ነበር። አሁንም ለውጡ እንዳይከሽፍ እያንዳንዳችን ኃላፊነት አለብን። ወጣቶች ለምን ታሰሩ? ለምንድን ነው የታሰሩት? እውነት አብይ አምባገነን ሆኖ እንደ ወያኔ ለምን? ይህንን አስተውሉ ነው። ትናንት እንደዛ ሆ ብሎ ቲሸርቱን ለብሶ በቦምብ የተደበደበ ወጣት ዶክተር አብይ ቂም ይዞበት ነው? እንደዚህ አይነት አረመኔ ሰው ነው ይመስላል። እንዲሁ ስታስቡት እንደ ሰው አንድን ሰው ይሄ ሰው ፊቱ ግንባሩ እንትኑ ደስ ይለኛል የሚለውን ሰው እናንተ እንዲሁ እንደ ሰው ስታስቡት ይሄ ሰው እንደዛ አይነት የወረደ ስነ ምግባር ውስጥ የሚሳተፍ ሰው ይመስላችኋል? ካቃተው resign ነው የሚያደርገው። ልንገራችሁ፣ አቅሙ መራመድና መለወጥ ካቃተው አብይ የሚያደርገው resign ነው የሚያደርገው። ባለው ይዘት እኮ እናንተ በምትሉት እኮ ሰፋሪና መጤ ተብሎ የሚገደሉት መጀመሪያ የዶክተር አብይ ሶስቱ ልጆቹና ሚስቱ ናቸው። ይሄ እዚህ ላይ እርምጃ ይወስዳል ከጠባቦቹ ጋር። ዶክተር መረራ ጉዲና አንድ ነገር ያለውን ተናግሬ ሀሳቤን እጨርሳለሁ። ዶክተር መረራ ጉዲና ሰሞኑ ምን አሉ? ያልተማሩ ማህይሞች ተነስተን ኦሮሚያን እንገነጥላለን ይላሉ። አገር መገንጠል አማራው ቁጭ ብሎ ያየዋል፣ ደቡቡ ቁጭ ብሎ ያየዋል፣ ከምባታው ቁጭ ብሎ ያየዋል። እንዴ ማታ ማታ የአማራን ሴት አቅፎ ተኝቶ ሲስሙ ያድራሉ። ጠዋት ጠዋት ተነስቶ አማራ አማራ ይላሉ ብለዋል። በቂ መልስ ነው የሰጣቸው። እንደዚህ አይነት ሰዎች ለኦሮሞም የማትጠቅሙ መሀይሞች፣ ደደቦች፣ ጠባቦች ናቸውና ይሄን ዶክተር አብይ ደግሞ በሚገባቸው ቋንቋ ነግሯቸዋል። የኦሮሞ ጎበናዎች አሉ፣ እንትን ባንዳዎች አሉ። ጎበና ጀግና ነው። ስህተት ጎበና አላችሁም አብይ ስላለ ነው። የኦሮሞ ባንዳዎች አሉ። ዛሬ ኢትዮጵያን ለማፍረስ ከወያኔ ጋር የሚሰሩ የወያኔ ባንዳዎች አሉ። እንደ ትናንትናው ኢትዮጵያን ለማፍረስ ከጣሊያን ጋር ሲያብሩ የነበሩ። ስለዚህ ሆዳም ኦሮሞ መግዛት ይቻላል ብለዋል ጠላቶቻችን ብለዋል። ሆዳም ኦሮሞዎች ናቸው። አዲስ አበባ ውስጥም ከአዲስ አበባ ወጣቶች ሊግ ጋር ተባብረው ቄሮ መስለው የኦሮሞ ወጣት ህዝቡን እዛ ጋር እየመቱ እየጨፈጨፉ እነ አብይ ላይ የመፈንቅለ መንግስት ማድረግ የፈለጉት ይህንን አስተውላችሁ ልትረዱ ይገባል እላለሁ። ውሸታምም ሆነ እውነት ይሄ ነው ሐሳቤ። እንግዲህ ስትፈልግ ተቀበል፣ አስታውል። እኔም ብቻ አትስማ፣ የሌላውንም አትስማ። ስለተነገረ እሱ መጽሐፍ ቅዱስ ወይ ወንጌል አይደለም። የራስህ እንደ ሰው ያዳመጥከውን ብቻ ሳይሆን አገሩ ላይ ተወልደሃል። አዲስ አበባ ውስጥ አንድ ዘመድ አታጣም። ደውል፣ መረጃ ሰብስብ። የሚሸተውን አዲስ አበባ ውስጥ የሚሸተውን ሽታ አስተውል። መስፍን ስለተናገረ እውነት ነው ብለህ አታጨብጭብ። አንተም እንደ ሰው አገሪቷ ስሜት ካለችብህ አስተውል፣ አዳምጥ፣ ጠይቅ፣ ተረዳ። እንዲህ ነው ከማለት በፊት የኔንም የሌሎችንም። መልካም ጊዜ፣ መልካም ቆይታ።